የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የእማማ ጠቅላላ ማህበር ዜና እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ኤደን ሄኦላ ነኝ። በቅድሚያም መሪነትና ተልዕኳችን በሚል ርዕስ የውይይት ምክክር ጉባኤ ተካሄደ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ መሪነትና ተልዕኳችን በሚል ርዕስ የምክክር ጉባኤ በኢሊሊ ኢንተርናሽናል ሆቴል የተከናወነ ሲሆን፣ በጉባኤው መግቢያ መልአከ ሰላም ዳዊት ያሬድ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ስለ ምክክር ጉባኤው መዘጋጀት አስፈላጊነትና ዓላማ ማብራሪያ ሰጥተዋል። በማብራሪያቸውም መግቢያ ከታሪክ በመጥቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አስተዳዳሪ ነፃ መውጣቷን ተከትሎ በብፁዕ ወቅዱስ አቡነ ባስልዮስ ሊቀመንበርነት፣ በብፁዕ አቡነ ቴዎፍሎስ የጉባኤ መሪነት፣ በ14 ብፁዓን አበው ሊቃነ ጳጳሳትና በተመረጡ ካህናትና ምዕመናን አባልነት የመጀመሪያው ስብከተ ወንጌል መስፋፊያ ምክር ቤት በ1952 ዓ.ም እንደተቋቋመ ገልጸዋል። ማስፋፊያ ምክር ቤቱ በዓመት ሁለት ጊዜ ጉባኤው ከመደረጉን ባሻገር የ1% ወራዊ መዋጮን ጨምሮ በርካታ ስራዎችን በመስራቱ የቤተ ክርስቲያን ተቀዳሚ ተግባር ቅዱስ ወንጌልን ማስፋፋት መሆኑን አረጋግጦ ነበር ሲሉ ተቀዳሚ ተግባሩን ሲገልጹ፣ እየተስፋፋ የመጣው የቤተ ክህነቱ አስተዳዳሪ ሌሎች መምሪያዎችን ሲወልድ የነበረውን ትልቅ ትኩረት እየተነፈገ መምጣቱ ብዙዎች ይመሰክራሉ በማለት ለመምሪያው የተሰጠውን አናሳ ትኩረት አትተዋል። በጥቅምት 2017 ዓ.ም ቅዱስ ሲኖዶስ ባደረገው መደበኛ ምልአተ ጉባኤ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ራሱን ችሎ የሚመራው በጀት ፈቅዶለት ራሱን በራሱ በበጀት እንዲመራ ያሳለፈውን ውሳኔ መምሪያው ተግባራዊ ለማድረግ የ1% ወራዊ መዋጮን በአግባቡ መሰብሰብን ጨምሮ በከፍተኛ እንቅስቃሴ ላይ ይገኛል ያሉ ሲሆን፣ መምሪያው በስሩ የሚገኙ ሰባኪያንና ልዩ ልዩ ሰራተኞች በተደጋጋሚ ከመወያየትና የሀሳብ አንድነት ከመፍጠር ጀምሮ አስፈላጊ የጽህፈት ቤት የስራ መሳሪያዎችን ማሟላት፣ ዘርፉን በተጨማሪ የሰው ኃይል ማደራጀትና በድጋፍ በስፖንሰር በተገኘ ገንዘብ የቢሮ ማስተካከል ስራዎችን በአጭር ጊዜ ማከናወንን በውይይቱ መክፈቻ ላይ አውስተዋል። የወንጌል አገልግሎት ተደራሽነትን ለማስፋትና የሚዲያ ቴክኖሎጂ ተጠቃሚነትን ከፍ ለማድረግ ማህበራዊ ሚዲያ የማስጀመርና ድረገጽ የማበልጸግ ስራ እንዲሁም መምሪያው ሰባኪያንና ልዩ ልዩ ስራዎች አገልግሎት መስጠት የሚያስችል መጠነኛ ቤተ መጻሕፍት ማደራጀት በዋነኝነት በትኩረት እየተሰሩ ያሉ ስራዎች እንደሆኑም ኃላፊው ጠቁመዋል። የ2018 ዓመተ ምህረት በጀት ዓመት እቅድ የሚጠበቀው ልክ ተግባራዊ ለማድረግና የቀድሞውን የመምሪያውን ክብር ለመመለስ ከሁሉም አህጉረ ስብከት ስራ አስኪያጆችና ባለድርሻ አካላት ጋር ምክክርና ውይይት ማድረግ አስፈላጊ ሆኖ በመገኘቱ ይህ የውይይትና የምክክር መድረክ ሊዘጋጅ ችሏል ሲሉም የመዘጋጀቱን ምክንያት ጠቅሰዋል። የውይይትና የምክክር መድረኩ ሲዘጋጅ ለስብከተ ወንጌል አገልግሎት ተደራሽነትና ውጤታማነት እንቅፋት የሆኑ ውስጣዊና ውጫዊ ተግዳሮቶችን በተመለከተ ለውይይትና መፍትሄ ለማስቀመጥ መሆኑን ተነስቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥራትና በብዛት የሰለጠኑ የወንጌል አገልግሎቶች አለመኖር፣ እርስ በርስ ህብረት ፈጥሮ አለመንቀሳቀስ፣ የስብከተ ወንጌል አገልግሎቶችን በከተሞች ብቻ ማተኮር፣ ወጥነት ያለው በስትራቴጂክ እቅድ የሚመራ የስብከተ ወንጌል አገልግሎት አለመስጠት፣ የሰባኪያነ ወንጌል የህይወት መሰጠትና ቅድስና ማጣት፣ ለምሳሌ የሞራል ውድቀትና የሚናገሩትን አለመፈጸም እና ሌሎች ነጥቦች በውስጣዊ ችግርነት ዘርዝረው ኃላፊው ጠቅሰዋል። የድህረ ዘመናዊነት ፍልስፍና እውነትን አንጻራዊ አድርጎ ያቀረበበት መንገድ ፍጹም እውነት የሆነውን ወንጌልን ሰዎች በአንጻራዊ እውነትነት እንዲያዩ ማድረግ፣ የሉዓላዊነት መስፋፋት፣ ይህንን ተከትሎ የሰው ልጆች በባዕዳን ባህል ወረራ ውስጥ መውደቃቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ ትውፊት፣ ታሪክ የማያውቁ በማህበራዊ ሚዲያ ለማስተማር መነሳታቸውና እርሱንም ተቆጣጥሮ ስርዓት ማስያዝና በአግባቡ እንዲያገለግሉ የማድረግ አሰራር እስከዛሬ አለመዘርጋቱና መሰል ሀሳቦች በውጫዊ ችግርነት ዘርዝረው ኃላፊው ጠቅሰዋል። የመምሪያው ግቦችና ዓላማዎችን በማስፋት የጠቀሱ ሲሆን፣ የስብከተ ወንጌል ተደራሽነት በሁሉም ስፍራ የሚዳረሰው በዋናነት በስራ አስኪያጆች የስራ መሪነትና አስፈጻሚነት ነውና የተያዙ ግቦችን፣ እቅዶችና ዓላማዎችን በውይይትና በምክክር ማስረጽና የጋራ ግንዛቤ መያዝ የዚህ መድረክ አንዱ ዓላማ ነው ብለዋል። የስራና የአገልግሎት ጤናማነትን ከፍ ለማድረግ በቀጣይ በመምሪያው በኩል በሚደረጉ የአገልግሎት ስምሪቶች ዙሪያ ተከባብሮ የጋራ ተግባቦት ላይ መድረሱን የጋራ አቅጣጫ ማስቀመጥ አስፈላጊ መሆኑን ይህ ጉባኤ ሊጠናከር እንዳስቻለውም ጠቅሰዋል።
በመድረኩ የሚቀርቡት ሁለት ጥንታዊ ጽሑፎች መኖራቸውን የጠቀሱት ኃላፊው አንደኛው የስብከተ ወንጌል አስፈላጊነትና ተደራሽነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚል ሲሆን፣ ሁለተኛው ደግሞ መሪነትና ተልዕኳችን የሚል ሲሆን፣ ከጥንታዊ ጽሑፎች በኋላ በውይይት በምክክር በማዳበር የጋራ ግንዛቤና አቅጣጫ ተይዞ የስብከተ ወንጌል ለሁሉም በገጠርና በከተማ እንዲሁም በሁሉም ቋንቋዎች ተደራሽ ይሆን ዘንድ የመሪነት ድርሻውን እንዲወጡ ለማሳሰብ የጋራ ተግባቦትና የውሳኔ ሀሳብ ላይ ለመድረስና ወደ ተግባር ለመግባት ነውም በማለት የውይይትና የምክክር መድረኩን ዓላማና ግቡን ኃላፊው አስቀምጠዋል። የውይይትና የምክክር መድረኩ ከጥንታዊ ጽሑፍ አቅርቦትና ውይይት ቀኑን ሙሉ ውሎ በጋራ አቋም መግለጫ ተጠናቋል። በመክፈቻ መርሃ ግብሩም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ ቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስ፣ የማህበራት ማደራጃ መምሪያና የቤተ መጻሕፍት ወመዘክር መምሪያ የበላይ ኃላፊ፣ የየሀገረ ስብከቱ ስራ አስኪያጅና የየመምሪያው ኃላፊዎች ተገኝተዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። በአዲስ አበባ ሀገረ ስብከት ኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን የቅድስት ሐና የልደት በዓል ተከብሮ ውሏል። የቅድስት ሐናን የልደት በዓል ለማክበር ከተለያዩ ቦታ የመጡ የአብያተ ክርስቲያናት አስተዳዳሪዎች፣ ሰባኪያነ ወንጌል፣ ዘማሪያን፣ ከሩቅም ከቅርብም የመጡ ምዕመናን በተገኙበት በዓሉ በድምቀት ተከብሮ ውሏል። በዕለቱም በደብሩ ሊቃውንት እንዲሁም በደብሩ ሰንበት ተማሪዎች የወረብ ዝማሬ የቀረበ ሲሆን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር መስራችና የማህበሩ ዋና ስራ አስፈጻሚ የስብከተ ወንጌል አገልግሎት ተሰጥቶ በደብሩ አስተዳዳሪ ጋባዥነት በመልአከ መንክራት ቆሞስ አባ አብርሃም የደብረ መንክራት ሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ ቃለ ምዕዳንና ቡራኬ ተሰጥቶ የበዓሉ ፍጻሜ ሆኗል።
ምስለ ቅዱሳን አበው ተአብኒ ግብረ እንዘ እፄውዕ ዝክረ ስምኪ ኃይለ ምስለ ቅዱሳን አበው ተአብኒ ክብረ አምለኪ ሐና በዘጾረ መስቀለ መስቀለ አምለኪ ሐና በዘጾረ መስቀለ መስቀለ ዘእፄውዕ ዝክረ ስምኪ ወዘልደትኪ ኃይለ ምስለ ቅዱሳን አበው ተአብኒ ክብረ ዘእፄውዕ ዝክረ ስምኪ ወዘልደትኪ ኃይለ ምስለ ቅዱሳን አበው ተአብኒ ክብረ አምለኪ ሐና በዘጾረ መስቀለ መስቀለ።
የትምህርታችን ርዕስ ለምኑ ይሰጣችኋል የሚል ነው። የመጀመሪያው እምነት ያስፈልጋል። ለመለመን እምነት ያስፈልጋል። እምነቱ ደግሞ የሥላሴን አንድነት ሶስትነት፣ እግዚአብሔር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብሎ ማመን ያስፈልጋል። ይሄ ካልገባችሁ አንድነት ሶስትነት፣ የሥላሴን አንድነት ሶስትነት የማያውቅ አባቱን አያውቅም ማለት ነው። እናቱን አያውቅም ማለት ነው። ሥላሴን ማወቅ ያስፈልጋል ለመለመን። ከጥንት ጀምሮ በመጽሐፍ ቅዱስ ስንማረው ስናነበው ሶስትነት አንድነት ምን እንደሆነ መተናል። አዎ ስንጠየቅም አዎ ምን መልሰው ነገር አለ። አክብር አባከ ወእመከ፣ በሰማይ የማይታየው የማይዳሰሰው የማይጨበጠው ያለና የሚኖረውን እግዚአብሔርን በሰማይ አባትህን አክብር፣ በምድር እናትህን ወላዲት አምላክን ቅድስተ ቅዱሳን እሳተ መለኮት የተሸከመችውን ድንግል ማርያምን አክብር ነው የተባለው ወገን። ይኸው ስለዚህ የሚለምኑ እምነቱ ያላቸው ሰዎች አባታቸውን መጥራት ይችላሉ። አባቴ ሆይ ወደ አንተ መጥቻለሁ፣ ይቅር በለኝ። ይቅር ባይ ነው። ሁሉንም ሰጪ ነው። ሁሉንም ነሺ ነው። ስለዚህ ዛሬ የምናከብረው የሐና ልደት ነው። የሐና እናትና አባት ጻድቅ ልጅ እንዲወልዱ ጥሩ ልጅ እንዲወልዱ የሚለመን እግዚአብሔር ነው ወገኖች። ቤተክርስቲያንን የሚመሩ የሚያስተዳድሯት ሁሉ እግዚአብሔርን ለምነው ነው ያገኙት እውቀቱን። ደስ ይበላችሁ። ለመድኃኒዓለም እስከ ድንግል ማርያም ድረስ ሰባቱ ትውልድ በልመና የተገኙ ቅዱሳን ናቸው። የሐና እናትና አባት ታዲያ እግዚአብሔርን ለመኑት። እግዚአብሔር ሆይ የተቀደሰ ልጅ ስጠን፣ የተባረከ ልጅ ስጠን ብለው ለምነው ነበር። እግዚአብሔር ጸሎታቸውን ሰማ። ደስ ይበላችሁ። ክብር ለመድኃኒዓለም። ስድስተኛ ስለሆነች ቅድስት ሐና ጨረቃዋ ተወለደች ዛሬ። ደስ ይበላችሁ። ክብር ለመድኃኒዓለም። ፀሐየ ጽድቅ የተባለው ፀሐይን የምትወልደው ጨረቃዋ ሐና ዛሬ ተወልዳለች። ደስ ይበላችሁ። ክብር ለመድኃኒዓለም።
አባታችን መላከ መንክራት ቆሞስ አባ አብርሃም የሸንኮራ ዮሐንስ አስተዳዳሪ፣ የታምረኛው የቅዱስ ዮሐንስ አስተዳዳሪ፣ ያም ቤተክርስቲያን የሰሩ የጸሎት አባት ታላቅ አባት መጥተው ከሌሊቱ ጀምሮ ኪዳኑን በመብራት በማህሌቱ ከእኛ ጋር ያደሩ አባታችን በጸሎት ይህኛውን መርሃ ግብር ዘግተውልን ወደ ክቡር አባታችን።
ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። አባታችን ሆይ።
በጌዲኦ ኮሬና ቡርጂ ሀገረ ስብከት 13 አዳዲስ አማንያን ተጠምቀው የሥላሴን ልጅነት አገኙ። በጌዲኦ ኮሬና ቡርጂ ሀገረ ስብከት በኮሬ ወረዳ ቤተ ክህነት በዳኖ ቅድስት ሥላሴ ቤተ ክርስቲያን 13 ኢአማንያን በጥምቀት የሥላሴን ልጅነት አግኝተዋል። በብፁዕ አቡነ ገሪማ የሀገረ ስብከቱ ጳጳስና የቅዱስ ሲኖዶስ አባል መምሪያ ሰጪነት ያላመኑትን ማሳመንና ያመኑትን የማጽናት ስራ ተጠናክሮ እየቀጠለ ይገኛል። በተያያዘ በዳኖ ቅድስት ሥላሴ ቤተ ክርስቲያን ሰባተኛ ዓመት የቅዳሴ ቤቱ በዓል በታላቅ ድምቀት መከበሩ በኮሬ ወረዳ ቤተ ክህነት የተገኘው መረጃ ያሳያል። በዚሁ ሀገረ ስብከትም መስከረም 4 ቀን 2018 ዓ.ም 16 አዳዲስ አማንያን ተጠምቀው የሥላሴ ልጅነት አግኝተዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን ለዛሬ ያጠናቀርንላችሁን ዜና በዚሁ አጠናቀቅን።
ቀጣይ በሌሎች ጥንቅሮች እስከምንገናኝ መልካም ቆይታን ተመኘን።